አመሰግናለሁ። እንግዲህ ኢትዮጵያ ቀደም ብሎም እንደተገለጸው ላለፉት 7 ዓመታት የአረንጓዴ አሻራ መርሃ ግብሮችን በስፋት ስታካሄድ ነው የቆየችው። አሁን ደግሞ እንግዲህ ባለፉት 7 ዓመታት ኢትዮጵያ በሰራችው ሰፋፊ የአረንጓዴ አሻራ ስራዎች ምን ጥቅሞች ተገኙ፣ ምን ኢኮኖሚ ጠቀሜታ ወደ ህብረተሰቡ መጣ የሚሉትን አጠር አድርገን ለመመልከት እንሞክራለን። እንግዲህ አረንጓዴ አሻራ ለተከታታይ 7 ዓመታት ስታካሄድ ኢትዮጵያ ችግኝ ከመትከል በላይ ነው ይባላል። ይህ ምን ማለት ነው? አረንጓዴ አሻራ በርካታ ትሩፋቶች ስላሉት ነው። ከነዚህ መካከል እንግዲህ በአረንጓዴ አሻራ የሚተከሉት የተለያዩ ችግኞች የምግብነት ይዘት ያላቸውና ኢትዮጵያ በተለይም በልማት ትሩፋትና በተለይ በ nutrition ራሷን ለማሻሻል የምታደርገውን ጥረት አረንጓዴ አሻራ በእጅጉ የሚያግዝ ስለሆነ አረንጓዴ አሻራ ላይ የሚተከሉ አትክልትና ፍራፍሬዎች ለምግብነት የሚያገለግሉ ናቸው። አረንጓዴ አሻራ ስራ በስፋት በመሰራቱ ከዚህ በፊት ደርቀው የነበሩ የተለያዩ ኩሬዎችና ወንዞች ውሃ ወደ ማመንጨት ተሸጋግረዋል። ስለዚህ አረንጓዴ አሻራ ውሃ ነው ማለት ነው። አረንጓዴ አሻራ ደግሞ ውበት ነው። እንግዲህ በከተሞች የሚሰሩ የአረንጓዴ ልማት ስራዎችና የ green legacy ማስቀጠል እንቅስቃሴዎች የከተማ ውበትን የሚያጎናጽፉ መሆናቸውን ከዚህ ከመዲናችን አዲስ አበባ ራሱ መረዳት እንችላለን። በአረንጓዴ አሻራ የተተከለ ቡና የኢትዮጵያን የውጭ ምንዛሬ ከማሳደጉም ባሻገር ኢትዮጵያን ወደ አረንጓዴነት በመቀየር ሁለት በአንድ ድንጋይ ሁለት ወፍ ነው ማለት ነው። ኢትዮጵያ ከብራዚልና ቪየትናም ቀጥላ ሶስተኛዋ የዓለማችን ግዙፍ ቡና አምራች ወደ መሆን የተሸጋገረችው በአረንጓዴ አሻራ ስራዎቿ ቡናን በስፋት በመትከሏ ነው ማለት ነው። ኢትዮጵያ በአረንጓዴ አሻራ ዘላቂ የአፈር ውሃና ጥበቃ ስራዎቿን በብዛት ስታከናውን ቆይታለች። ኢትዮጵያ የአፈር መከላትን ለመከላከል በተለያዩ ዓመታት ያደረገቻቸው ጥረቶችም አበረታች ስኬት ማስመዝገቡን ደግሞ እዚህ ጋር መመልከት እንችላለን። ኢትዮጵያ እንግዲህ 54 ሚሊዮን ሄክታር መሬት መካከል ግማሽ ያክሉ የአፈር መከላት ያጋጥመዋል። ይህ ማለት በ1985 ዓ.ም ፋኦ ያጠናውን ጥናት ብንመለከት 130 ቶን per ሄክታር የአፈር መከላት ያጋጥማታል። ኢትዮጵያ እንግዲህ ከአንድ ሄክታር 130 ቶን የአፈር መከላት ያጋጥማል ማለት ነው። እንግዲህ ወንዞቻችን አጠቃላይ የኢትዮጵያ ወንዞች በአመት 1.9 ቢሊዮን ቶን አፈር ጭነው ወደ ጎረቤት ሀገራት ይተማሉ። በዚህ ምክንያት በየአመቱ በሚታጠቡት መሬቶች ምክንያት 7 ሚሊዮን ሄክታር መሬት የኢትዮጵያ መሬት በአመት ወደ አሲዳማነት ይቀየራል ማለት ነው። እንግዲህ ከዚህም በተጨማሪ 92,000 ሄክታር መሬት የደን መጨፍጨፍ ኢትዮጵያ ያጋጥማታል። እንግዲህ ይህን ለመቀልበስ የኢትዮጵያና ኢትዮጵያውያን አጠቃላይ በጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት ኢትዮጵያና ኢትዮጵያውያን በተባበረ ክንድ ይህን ችግር ለመቅረፍ ባደረጉት ጥረት ምን ስኬቶች ተመዘገቡ የሚለው እናያለን። እንግዲህ አጠቃላይ ሀገሪቱ 54 ሚሊዮን ሄክታር መሬት ውስጥ 30 ሚሊዮን ሄክታር የተቀናጀ የተፋሰስ ልማት ስራ እየተሰራበት ይገኛል። ይህም ማለት በገጠሩ የሚሰራው የተፈጥሮ ሀብት ጥበቃ ስራ፣ በበጋ የሚሰራው አጠቃላይ 30 ሚሊዮን ሄክታር የተቀናጀ የተፋሰስ ልማት ስራ ይሰራል። በየአመቱ ወደ 20 ሚሊዮን ኢትዮጵያውያን በበጋ ከ45 እስከ 60 ቀናት ነፃ የጉልበት አስተዋጽኦ በማበርከት የአፈርና ውሃ ጥበቃ ስራ ያካሂዳሉ ማለት ነው። ወደ 30 ሚሊዮን ኢትዮጵያውያን ደግሞ በየአመቱ በአረንጓዴ አሻራ ልማት ስራ ይሳተፋሉ። ይህ ምን ውጤት ታገኘ? አጠቃላይ በበጋ የሚሰሩ የተፋሰስና የአፈርና ውሃ ጥበቃ ስራዎች ሲደመር የአረንጓዴ አሻራ ፕሮግራሞች አጠቃላይ ኢትዮጵያ ወደ መሬት ማገገምና የምርታማነት መጨመር እድሎችን ይዞ መጥተዋል ማለት ነው። ባለፉት 7 ዓመታት በተሰሩ የአፈርና ውሃ ጥበቃ ስራዎች እንዲሁም ደግሞ በአረንጓዴ አሻራ ስራዎች አባይ ተፋሰስ ላይ ምን ለውጥ መጣ የሚለውን ለአብነት እንመልከት። እንግዲህ በአጠቃላይ ከተተከሉ 40 ቢሊዮን ችግኞች መካከል 11 ቢሊዮን ወይም ደግሞ 27.5% የሚሆነው በአባይ ተፋሰስ ላይ የተተከለ ነው ማለት ነው። ኢትዮጵያ ውስጥ እንግዲህ የተፋሰሱን እጽዋት ሽፋን በእጅጉ አሻሽሎታል፣ የአባይ ተፋሰስ ማለት ነው። የእጽዋት ሽፋንም አባይ ተፋሰስ ውስጥ ያለው ከ19% ወደ 25% ማሳደግ ተችሏል ማለት ነው። እንግዲህ የአባይን ተፋሰስ የከርሰ ምድርና ገጸ ምድር ውሃም በእጅጉ ያሻሻሉ የተፈጥሮ ሀብት ልማትና ጥበቃ ስራዎች እንዲሁም ደግሞ የአረንጓዴ ልማት ስራዎች ባለፉት 7 ዓመታት ተሰርተዋል ማለት ነው። እንግዲህ በ2018 በጀት ዓመት አጠቃላይ በመርሃ ግብሩ የሚተከሉ ችግኞችን ጨምሮ እንደ ሀገር ወደ 50 ቢሊዮን ችግኞችን ለመትከል ታቅዷል። እንደምታውቁት በተያዘው ክረምትም አጠቃላይ ወደ 7.5 ቢሊዮን ችግኞችን ለመትከል እንቅስቃሴ እየተደረገ እንደሆነ ይታወቃል። እንግዲህ ዋናው የአረንጓዴ አሻራ ውጤት ምንድን ነው? እንግዲህ ቅድም ያነሳናቸውን ችግሮች አይተናል። በአመት 1.9 ቢሊዮን ቶን የአፈር ታጥቦ ወደ ውጭ ሀገራት የሚሄድ ከሆነ ባለፉት 7 ዓመታት የተሰራው ስራ በ7 ዓመት ውስጥ ምን ውጤት ተገኘ የሚለውን ስናይ ከ130 ቶን per ሄክታር የአፈር ክለት ወደ 54 ቶን per ሄክታር መቀነስ ተችሏል ማለት ነው። ሌላው 1.9 ቢሊዮን ቶን በአመት ታጥቦ ይሄድ የነበረን የአፈር መጠን ወደ 208 ሚሊዮን ዝቅ ማድረግ ተችሏል። እንግዲህ አጠቃላይ የኢትዮጵያን የደን ሽፋንም ወደ 23.6% ከፍ ማድረግ ተችሏል። ወደ አዲስ አበባ ስንመጣ ለምሳሌ አዲስ አበባ ባለፉት 6 ዓመታት 85 ሚሊዮን የሚሆኑ ችግኞችን ተክላለች። የደን ሽፋኗም በተደጋጋሚ ኤኤምኤን እንደዘገበው ከ2.8% ወደ 22% እንደ አዲስ አበባ ከተማ የደን ሽፋንን ከፍ ማድረግ ተችሏል ማለት ነው። እንግዲህ አጠቃላይ በአረንጓዴ አሻራ ስራችን ይህ ውጤት እንዴት መጣ ብለን ካየን አንደኛ ቁርጠኛ አመራር ሰጭነት በመኖሩና ሀገራዊ ልማት እንቅስቃሴያችን በጣም ፈጣን በመሆኑ ነው። ሁለተኛ ደግሞ የመበልጸግ ቁጭትና በጋራ በተባበረ ክንድ የመስራት ፍላጎት እየጨመረ በመምጣት ነው ብለን እናስባለን። እንግዲህ በዚህ ግለት የአረንጓዴ አሻራ ስራን አጠናክሮ መቀጠል ያስፈልጋል። በዚህ ዓመትም እንግዲህ 7.5 ቢሊዮን ችግኝ የመትከል እንቅስቃሴ ላይ እንገኛለንና አጠቃላይ ኢትዮጵያ ለመትከል ያቀደችውን ወደ 50 ቢሊዮን ችግኝ ለማሳካት በዚህ ዓመት የሚተከሉ የአረንጓዴ አሻራ ስራዎችም ወሳኝ ናቸው ብለን እናስባለን። አመሰግናለሁ።